ይህንን ቤተክርስቲያን የሚሰሩትን ሰዎች አነሳስቶ ለቤተ ክርስቲያን መመስገኛ፣ እኛ ደግሞ ሁላችን የምንገለገልበት፣ የምንቆርብበት፣ የምናስቀድስበት፣ ከእግዚአብሔር ጋር የምንገናኝበት፣ ከእግዚአብሔር ጋር የምንነጋገርበት ቤት ሰርቶልናል። እስካሁን ድረስ ቤት ተብሎ ነው ሲባል የነበረው። ዛሬ ግን በመንፈስ ቅዱስ ትእዛዝ ቤቱ ወደ ቤተ ክርስቲያን ተቀይሯል።
አያችሁ፣ መቅደሳችን ባዶ አይደለም ማለት ነው። አያችሁ፣ መቅደሳችን ታቦት አለው። መቅደሳችን ጽላት አለው። መቅደሳችን የክርስቶስ ሥጋና ደም የሚፈተትበት ነው። መቅደሳችን ሙት የሚዘከርበት አይደለም፣ ሕያዋን የሚዘከሩበት ነው። መቅደሳችን ዘላለማዊ ሕይወትን የምንቀዳጅበት እንደሆነ በግልጽ ያስረግጥልናል።
አዳም አዳም ጼሃ ለአንቀጸ ምሕረት።
ወበካያ።
ኢትዮጵያ።
Check, check, one, hello, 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 አንድ አንድ ሁለት። Hello, hello.
ኃይለ ቤተ እግዚአብሔር ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር እስመ ናሁ ንጉሥኪ በጽሐ እግዚአብሔር እስመ ናሁ ንጉሥኪ በጽሐ እግዚአብሔር ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር እስመ ናሁ ንጉሥኪ በጽሐ እግዚአብሔር እስመ ናሁ ንጉሥኪ በጽሐ እግዚአብሔር ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር ተቀደሲ ወንስኢ ኃይለ ቤተ እግዚአብሔር እስመ ናሁ ንጉሥኪ በጽሐ እግዚአብሔር እስመ ናሁ ንጉሥኪ በጽሐ እግዚአብሔር ተቀደሲ ወንስኢ ኃይለ ተቀደሲ ወንስኢ ኃይለ እስመ ንጉሥኪ በጽሐ
ሃሌ ሉያ። ሃሌ ሉያ። ሃሌ ሃሌሉያ። ሐነጸ ጽርሐ መቅደሱ በአርያም ዕፁበ ግብረ ዘገበርከ መናስክተ ሥጋ ኢተበትከ ዘአንተ ቀደስከ።
ዘ በእንቲአሃ ዕጹበ ግብረ ዘገበርከ። ሃሌሉያ ሃሌሉያ ሃሌ ሃሌሉያ። ሐነጸ ጽርሐ መቅደሱ በአርያም ዕጹበ ግብረ ዘገበርከ መናስክተ ሥጋ ኢተበትከ ዘአንተ ቀደስከ እንቲአሃ ዕጹበ ግብረ ገበርከ። ሕንጼሃ አዳም አዳም ሕንጼሃ ለአንቀጸ ምሕረት ሕንጼሃ አዳም አዳም ሕንጼሃ ለአንቀጸ ምሕረት ሐመልማለ ወርቅ ሐመልማለ ወርቅ ገበዋቲሃ ሐመልማለ ሐመልማለ ወርቅ ሐመልማለ ወርቅ ገበዋቲሃ ሐመልማለ ወርቅ ህንጼሃ አዳም አዳም ህንጼሃ ለአንቀጸ ምሕረት ህንጼሃ አዳም አዳም ህንጼሃ ለአንቀጸ ምሕረት ማለ ወርቅ ሐመልማለ ወርቅ ገበዋቲሃ ሐመልማለ ወርቅ ሐመልማለ ወርቅ ሐመልማለ ወርቅ ዋቲሃ ሐመልማለ ወርቅ ህንጼሃ ለአንቀጸ ምሕረት ህንጼሃ ለአንቀጸ ምሕረት ህንጼሃ ለአንቀጸ ምሕረት ህንጼሃ ለአንቀጸ ምሕረት አንቀጸ ምሕረት ለአንቀጸ ምሕረት ለአንቀጸ ምሕረት ህንጼሃ ለአንቀጸ ምሕረት ለአንቀጸ ምሕረት ለአንቀጸ ምሕረት ለአንቀጸ ምሕረት ለአንቀጸ ምሕረት ህንጼሃ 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 ለአንቀጸ ምሕረት ለአንቀጸ ምሕረት ለአንቀጸ ምሕረት ለአንቀጸ ምሕረት ህንጼሃ ለአንቀጸ ምሕረት ለአንቀጸ ምሕረት ለአንቀጸ ምሕረት ለአንቀጸ
ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባል፣ በአዲስ አበባ ሀገረ ስብከት የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ ሊቀ ጳጳስ፣ የኦሮሚያ የሃይማኖት ተቋማት ጉባኤ ሰብሳቢ፣ ክቡር አባታችን መላከ ኃይል አባ አፈወርቅ ዮሐንስ የለገጣፎ ለገዳዲ ኩራ ጅዳ የቡራዮ ገፈርሳ ጉጄና መልካ ኖኖ ክፍላተ ከተሞች ዋና ስራ አስኪያጅ፣ የሸገር ከተማ የሃይማኖት ተቋማት ጉባኤ የበላይ ኃላፊ፣ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስብከተ ወንጌል መምሪያ ስር የስምሪት ክፍል ኃላፊ፣ የተከበራችሁ የገዳማትና አድባራት አስተዳደሮች፣ ሊቃውንተ ቤተክርስቲያን፣ ሁላችሁም እንደየማዕረጋችሁና ስልጣናችሁ በእድሜ አባቶችና እናቶች የምትሆኑኝ ወጣቶችና ሕፃናት፣ የሰንበት ትምህርት ቤት አባላት፣ ምእመናን፣ ምእመናት እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነና የተባረከ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ሰጠው የምስክርነት ቃል ነው። እንዲህ ይላል፣ እኔ ኦሪትንና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም ነው እንጂ እንዲል ኦሪትንና ነቢያትን ያልሻረውን ኢየሱስ ክርስቶስን የምታምን ቤተ ክርስቲያን ቤተ መቅደስ አላት። ኦሪትና ነቢያት እንዳልተሻሩ የምታምን ቤተ ክርስቲያን ታቦት ጽላት አላት። ነገር ግን ደግሞ የኦሪቱና የነቢያቱ ጉዞ ወደ ሐዋርያቱ ያሸጋገረን ስለሆነ በሐዋርያቱ የተሰበከው የመድኃኒታችን የኢየሱስ ክርስቶስን ሥጋና ደም ፈትቶ ለምእመናንና ምእመናት በሙሉ ለማቅረብ ቤተ መቅደሱን፣ ታቦቱን፣ ጽላቱን እንገለገልበታለን።
በዚህ መሰረት ዛሬ በኩራጅዳ ክፍለ ከተማ በለገዳዲ በሚገኘው ቦታ ታላቅ ቤተ መቅደስ፣ ዋሻ ቤተ ክርስቲያን፣ ከአለት የተፈለፈለ ቤተ መቅደስ ተገንብቶ የአቡነ ሀብተ ማርያምና የቅድስት ክርስቶስ ሰምራ ጽላት ገብቶበት በዛሬው ዕለት ቅዳሴ ቤቱ ተከብሮ እያከበርን እንገኛለን። እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን አደረሳችሁ። እንግዲህ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ባለው መሰረት ዛሬ ለምንገለገልበት ቤተ መቅደስ መነሻ የሚሆነን ጥንት ከጠቢቡ ሰለሞን ጋር አምላካችን እግዚአብሔር የተነጋገረው ንግግርና የገባለት ቃል ኪዳን ነው። በአንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ እንዲህ ይላል፣ ቤትህን ቀድሻለሁ ይላል። ቤትህን ሲል የግል ቤቱን አይደለም፣ ለእግዚአብሔር የሰራውን ቤተ መቅደስ ቀድሻለሁ፣ ዓይኔም ልቤም ዘወትር በዚህ ይሆናሉ ባለው መሰረት እኛም ለእግዚአብሔር ቤተ መቅደስን ሰርተንለት ከእግዚአብሔር ኃይልና ስልጣን የተቀበሉ ብፁዕ አባታችን አቡነ ሳዊሮስ ደግሞ ይህንን ቤተ መቅደስ ባርከውልናል። የሁለቱ ቅዱሳን ታቦትም ገብቷል። ከዚህ በኋላ እመኑ፣ የእግዚአብሔር ዓይኑ በዚህ ቤተ መቅደስ ነው። ከዚህ በኋላ እመኑ፣ የእግዚአብሔር ልቡ በዚህ ቤተ መቅደስ ነው። ከዚህ በኋላ እመኑ፣ ይህ ቤተ መቅደስ ተቀድሷል፣ እኔና እናንተንም ይቀድሰናል። መጥተን ልናመልክበት፣ ልናመሰግንበት፣ እግዚአብሔርን ስሙን ልንጠራበት እንደሚገባ ከዚህ ገጸ ንባብ እንረዳለን። ይሄንን ደግሞ በተግባር ያስረዳን የነገረን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21 ቁጥር 13 ላይ እንዲህ ይላል፣ ቤቴ ይላል የጸሎት ቤት ትባላለች። በዚህ አነጋገሩ ቤቴ ያለው እኮ ሕንፃ ቤተ መቅደሱን ነው። እናንተ ግን አለ የወንበዴዎች ዋሻ አደረጋችኋት አለ። ስለዚህ ከዚህ የምንረዳው በአዲስ ኪዳንም ቤተ መቅደሱ የጸሎት ስፍራ፣ የአምልኮ ስፍራ ነው ማለት ነው። ሥጋ ወደሙን የምንቀበልበት ስፍራ ነው ማለት ነው። ግን እኮ እኔና እናንተ የወንበዴዎች ዋሻ አድርገነዋል። ግን እኮ እኔና እናንተ የዘረኝነት ዋሻ አድርገነዋል። ግን እኮ እኔና እናንተ የንግድ ቤት አድርገነዋል። ግን እኮ እኔና እናንተ የፖለቲካ ርዕዮተ ዓለማችንን የምናራግፍበት መድረክ እኮ አድርገነዋል። አሁን እኮ የጸሎት ቤት የተባለውን ቤቱን እኮ ከጸሎት ግብር ውጪ ልክ እንደቀደሙት አይሁድ ለንግድ ዓላማ እኮ እያዋልነው ነው። የነቢያትና የሐዋርያት መሰረት እንዲህ ያለ አይደለም። የነቢያትና የሐዋርያት መሰረቱማ ለቤተ መቅደሱ ክብር የሚያሰጥ፣ ቤተ መቅደሱ ለተቀደሰ ዓላማ ብቻ የሚያውል፣ ለአገልግሎትና አገልግሎት ብቻ የሚያውል ነው። ስለዚህ በነቢያትና በሐዋርያት መሰረት ላይ ታንጸናል የምንል ከሆነ ቤቱን ለጸሎት ብቻ እንጠቀምበት። ለግል ፍላጎት፣ ለግል ስሜት፣ ለጦርነት፣ ለጦር ካምፕ ማደራጃ፣ ለተለያዩ የንግድ ዓላማዎች፣ ለዘረኝነት፣ እኔ ካላገለገልኩ ቤተ መቅደሱ አይቀጥልም ለሚሉ ዛቻዎች፣ እኔ ካልሰራው ቤተ መቅደሱ አያልቅም ለሚሉ ዛቻዎች፣ እኛ ካልረዳን፣ እኛ ካላገዝን ቤተ ክርስቲያን አትቀጥልም ለሚል ማስፈራሪያ ቤተ መቅደሱን ልንጠቀመው አይገባም። የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ጴጥሮስና ዮሐንስም ለጸሎት ጊዜ በ9 ሰዓት ወደ ቤተ መቅደስ ይወጡ ነበር ይላል። በሐዋርያት መሰረት ላይ የታነጽነው እኛም ወደ ቤተ መቅደስ ለጸሎት እንወጣለን እንጂ ለጥል አንወጣ። ወደ ቤተ መቅደስ ለፍቅር እንወጣለን። ወደ ቤተ መቅደስ ለሰላም እንወጣለን። ጴጥሮስና ዮሐንስ እኮ ወደ ቤተ መቅደስ በሚወጡበት ጊዜ አንድ ሽባ አጋጠማቸው። ይለምናቸዋል ምጽዋት። ብርና ወርቅ የለንም አሉት። አንዳንዶች ወደ ቤተ መቅደስ የመጣነው ብርና ወርቅ ለመለመን ነው፣ እግዚአብሔርን ለማወቅ አይደለም፣ ወደ መዳኑ ለመግባት አይደለም፣ ንስሐ ለመግባት አይደለም፣ ለአምልኮ አይደለም። አንዳንዶች በቤተ መቅደሱ ውስጥ ስልጣንን የተቆናጠጥነው ብርና ወርቅን ለመለመን ነው። ግን ሐዋርያቱ ምን አሉ? እኛ ብርና ወርቅ የለንም አሉ። እኛ ሀብት የለንም አሉ። ብርና ወርቅ ቢኖርም እኮ ሽባውን ከሽባነቱ ሊያድነው አይችልም። ሀብት ስልጣን ቢኖርም የእግዚአብሔር ፈቃዱ እስካልተገለጠ ድረስ ሽባው ከሽባነቱ አይድንም። በጣም ብዙ በአመለካከታቸው ሽባ የሆኑ አሉ። በአኗኗራቸው ሽባ የሆኑ አሉ። በድርጊቶቻቸው ሽባ የሆኑ አሉ። በአስተዳደራቸው ሽባ የሆኑ አሉ። በአገልግሎታቸው አንድ ቦታ ላይ ብቻ የተከተሩ፣ መንቀሳቀስ ያልቻሉ፣ በሆነ ዘመን ላይ በሆነ ቦታ ላይ የተቸነከሩ ሽባዎች አሉ። እነዚህን ሽባዎች ጴጥሮስና ዮሐንስ እንዲህ ይሏቸዋል፣ ብርና ወርቅ የለንም፣ ግን በናዝሬቱ በኢየሱስ ክርስቶስ ስም ተነሱና ተመላለሱ ይሏቸዋል። አሁን መነሳት ያስፈልጋል ከሽባነታችን። ወንጌል ለሁሉ እንዲደርስ፣ ቃለ እግዚአብሔር ሁሉ ጋር እንዲደርስ፣ ምዕመናን እንዲበዙ፣ አገልጋዮች እንዲበዙ፣ ካህናት እንዲበዙ፣ ቤተ ክርስቲያን እንድትሰፋ፣ ቤተ መቅደስ እንዲሰራ አሁን ተነስቶ መመላለስ ያስፈልጋል። አያችሁ፣ በሐዋርያት መሰረት ላይ ያለችው ቅድስት ቤተ ክርስቲያን ልክ እንደ ጴጥሮስና ዮሐንስ ለጸሎት ወደ መቅደስ የሚመጡ ጳጳሳት አሏት፣ ካህናት አሏት፣ አገልጋዮች አሏት፣ ምዕመናን አሏት፣ የሰንበት ትምህርት ቤት አባላት አሏት። አንዳንዶች ግን ቀድመው ወደ ቤተ መቅደሱ ገብተው ምንም መንቀሳቀስ ያልቻሉ ናቸውና እነርሱ በጴጥሮስና በዮሐንስ ስልጣን ከሽባነታቸው ተላቀው ወንጌሉን ከዳር ዳር ማድረስ ይጠበቅባቸዋል። እንግዲህ ቤተ መቅደሱ በውስጡ ምን አለው የሚለውን መጠየቅ ያስፈልጋል። በራእየ ዮሐንስ ምዕራፍ 11 ቁጥር 19 ላይ ምላሹን ታገኛላችሁ። በሰማይም ያለው የእግዚአብሔር መቅደስ ተከፍቶ አየሁ ይላል። አያችሁ፣ መቅደሱ በዚህ ብቻ አይደለም፣ በሰማይም አለ። አገልግሎታችን በዚህ ብቻ ያለ አይደለም፣ በሰማይም አለ። ማህሌታችን በሰማይም አለ። ቅዳሴያችን በሰማይም አለ። ዕጣናችን በሰማይም አለ። ጥናችንም በሰማይም አለ። አያችሁ፣ ክህነቱም በሰማይም አለ። እንኳን ደስ አላችሁ፣ እንኳን ደስ አለን። እስኪ እግዚአብሔርን አመስግኑ። በዚህ በሰማይ ተከፍቶ ባየው መቅደስ ውስጥ ደግሞ የቃል ኪዳኑንም ታቦት አየሁ ይላል። ክብር ለእግዚአብሔር ይሁን። አያችሁ፣ መቅደሳችን ባዶ አይደለም ማለት ነው። አያችሁ፣ መቅደሳችን ታቦት አለው። መቅደሳችን ጽላት አለው። መቅደሳችን የክርስቶስ ሥጋና ደም የሚፈተትበት ነው። መቅደሳችን ሙት የሚዘከርበት አይደለም፣ ሕያዋን የሚዘከሩበት ነው። መቅደሳችን ዘላለማዊ ሕይወትን የምንቀዳጅበት እንደሆነ በግልጽ ያስረግጥልናል። አንዳንዶች ስለ ታቦት፣ ስለ ጽላት ስናነሳ ከጣዖት አምልኮ ጋር አገናኝተው ይፈርጁናል። ተሳስተዋል። ሐዋርያው ቅዱስ ጳውሎስ ምን ይላል? በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ታቦትን ከጣዖት ጋር የሚያኖር ማን ነው ብሎ ይጠይቃል። አያችሁ፣ በዚህ አነጋገር ታቦትና ጣዖት እርስ በርስ የተለያዩ ናቸው ማለት ነው። አንዳንዶች እንደሚሉት አብረው የሚሆኑ አይደሉም። አንዳንዶች ግን ከታቦቱ ጋር ጣዖትን ማዳበል ይፈልጋሉ። ምን አይነት ጣዖት? የዘረኝነት ጣዖት። ምን አይነት ጣዖት? የፖለቲካ ጣዖት፣ የልዩነት ጣዖት። ምን አይነት ጣዖት? የመንደሬነት ጣዖት። ምን አይነት ጣዖት? በገንዘብ ኃይል፣ በጦር ኃይል የመመካት ጣዖት፣ የትምክህት ጣዖት፣ የትዕቢት ጣዖት ከታቦቱ ጋር ሊያኖሩ የሚፈልጉ አካላት አሉ። የሚቀጥል ይመስላችኋል? ይህ ጣዖት አይቀጥልም። በአንደኛ ሳሙኤል ምዕራፍ 5 ቁጥር 1 ላይ የተማረከችውን ታቦተ ጽዮን ዳጎን ከተባለው ጣዖት ጋር ያስቀመጡ ፍልስጤማውያን እንደከሰሩት በቤተ መቅደሱ ጣዖትን የሚያነግሱ ይከስራሉ። እንዲህ ሆነ። ዳጎን ወደቀ፣ ዳጎን ተሰበረ፣ እጅና እግሩ ተቆረጠ። የቃል ኪዳኑ ታቦት በዳጎን ጣዖት ላይ ተቀምጦ ታየ። ክብር ለእግዚአብሔር ይሁን። አሁንም ዳጎን ይደቃል ከቤተ መቅደሱ። አሁንም ዳጎን ይሰበራል ከቤተ መቅደሱ። አሁንም የዳጎን የትዕቢት እጆቹ ይቆረጣሉ። አሁንም የዳጎን የትዕቢት እግሮቹ ግን ደግሞ ሽባ የሆኑ ለውጥ የማያመጡቱ ይቆረጣሉ። የእግዚአብሔር ታቦት ክብር ከፍ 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 ይላል። ክብር ለእግዚአብሔር ይሁን። ስለዚህ ታቦትና ጣዖት እርስ በርስ የሚገናኙ ሳይሆኑ እንዲያውም አንድነት ሊኖሩ የማይችሉ ናቸው። እንግዲህ በዛሬው ዕለት በዚህ ቤተ መቅደስ በብፁዕ አባታችን አቡነ ሳዊሮስ መሪነት የአቡነ ሀብተ ማርያምንና የቅድስት ክርስቶስ ሰምራን ጽላት አስገብተን ቤተ መቅደሱ ተባርኮ ታቦቱ ተባርኮ በዚህ መልኩ ደግሞ በመካከላችን ተገልጦ እየባረከን ይገኛል። ታዲያ በቅዱሳን ስም ታቦት ቤተ መቅደስ የመሰየሙ ነገር ምንድን ነው መጽሐፍ ቅዱሳዊ መሰረቱ የሚለውን ማየት ያስፈልጋል። በስተመጨረሻ ማለት ነው። ኢሳይያስ 56 ከቁጥር 4 እስከ 5 ላይ እንዲህ ይላል፣ ቃል ኪዳኔንም ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚያደርጉ ይላል፣ ከወንዶችና ከሴቶች ልጆች የበለጠ መታሰቢያ በቤቴና በቅጥሬ ውስጥ አደርግላቸዋለሁ ይላል። ከስሜም በላይ ስም እሰጣቸዋለሁ ይላል። አያችሁ። ስለዚህ በቅዱሳኑ ስም ታቦት ቤተ መቅደስ ይሰየማል። ቤቱ የእግዚአብሔር ነው። ቅጥሩ የእግዚአብሔር ነው። ቃል ኪዳኑን የጠበቁት ቅዱሳኑ ናቸው። ደስ የሚያሰኘውን ነገር ያደረጉት እነ አቡነ ሀብተ ማርያም እነ ቅድስት ክርስቶስ ሰምራ ናቸው። እና አሁን ምን እየተደረገ ነው? በቤቱና በቅጥሩ ከስምም በላይ ስም ለነዚህ ቅዱሳን የተሰጣቸው ነው። መታሰቢያ እየተደረገላቸው ነው። አስምሩበት። ይሄን የምናደርገው ቃል ኪዳኑን ለጠበቁ ነው እንጂ ዝም ብለው ለሚዘላብዱት አይደለም። አስምሩበት። ይሄን የምናደርገው እግዚአብሔርን ደስ የሚያሰኘውን ነገር ስላደረጉ ሰዎች ነው እንጂ የራሳቸው የፖለቲካ ርዕዮት ይዘው ስለተንቀሳቀሱ ነገስታት የሚደረግ መታሰቢያ በቤተ ክርስቲያን ውስጥ የለም። አያችሁ፣ በቤተ ክርስቲያን ታቦት የሚቀረጽላቸው ስማቸው የሚጠራው ቅዱስ ሲኖዶሱ በቅድስና ደረጃ ያወቃቸው ስማቸውን ያስቀመጠ አካል ነው እንጂ ሁላችንም በየሰፈራችን የራሳችንን አውራ ወይም የጎበዝ አለቃ ቅዱስ ብለን እንጥራ የምንል ከሆነ ተሳስተናል። በየሰፈራችን ያሉትን አካላት ሰማዕታት ብለን የሰማዕትነት ስም፣ ጻድቃን ብለን፣ ቅዱሳን ብለን የቅድስና ስም የምንሰጥ ከሆነ ተሳስተናል። ይልቁንም ቃል ኪዳኑን ጠብቋል ወይ? የፖለቲካ ዓላማ አይደለም ቃል ኪዳኑ፣ ዘረኝነት አይደለም ቃል ኪዳኑ፣ ጎጠኝነት አይደለም፣ ጦርነት አይደለም ቃል ኪዳኑ፣ ጥላቻ አይደለም ቃል ኪዳኑ፣ ክፍፍል አይደለም ቃል ኪዳኑ። ደስ የሚያሰኘኝንም ነገር ስለሚያደርጉ ይላል። ምንድነው እርሱን ደስ የሚያሰኘው? ጠላትን መውደድ።
ምንድነው ደስ የሚያሰኘው? የሚረግሙንን መመረቅ። ምንድነው ደስ የሚያሰኘው? ስለሚያሳድዱን መጸለይ። ይህን ያደረጉ ቅዱሳን ከስምም በላይ ስም በዚህ ቦታ ተሰጥቷቸዋል፣ መታሰቢያ ተደርጎላቸዋል። ይህን ሁሉ ብናደርግ ከመጽሐፍ ቅዱስ ዞር አላልንም። ይልቁንም በነቢያትና በሐዋርያት መሰረት ላይ መታነጻችንን ያረጋግጥልናል። ወስብሐት ለእግዚአብሔር።
አምላክ አሜን። Maqaa Abbaa kan Ilmaa kan Hafuura Qulqulluu Waaqayyo tokko አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ ኃይል አባ አፈወርቅ የለገጣፎ ለገዳዲ ኩራጅዳ ቡራዩ መካነ ሆነው ጎጄ ገፈርሳ ክፍላተ ከተማ ቤተ ክህነት ስራ አስኪያጅ፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንት አባቶችና ወጣት ልጆቻችን ሰንበት ተማሪዎች፣ ከሩቅም ከቅርብም ይህንን የዛሬውን በዓል ለማክበር የተገኛችሁ ሁላችሁ እንደምን አረፈዳችሁ? እንደምን ከረማችሁ? እንደምን ናችሁ? እግዚአብሔር አምላካችን ያለፈውን ጊዜ በሰላም በሕይወት ጠብቆ ለዚህ ሰዓት ለዚህ ጊዜ ያደረሰ ክብር ምስጋና ለሱ ይሁን። እንኳን አደረሳችሁ። እንኳን አብሮ አደረሰን። በዛሬው ዕለት ያው ቅድም ያው አቃቤ ሃይማኖት ኃይለ ሚካኤል ታደሰ በኦሮምኛም በአማርኛም ጥሩ አድርጎ አስተምሮናል። ያለውን ስለ ቤተክርስቲያን ጉዳይ ስለ ታቦታትን በተመለከተ ጥሩ አድርጎ አመስጥሮ አበጥሮ በደንብ አድርጎ አስተምሮናልና ቃለ ሕይወት ያሰማልን፣ እኛንም በሰማነው ቃል ይባርከን። ሊቃውንት አባቶቻችንና ወጣት ልጆቻችን ሰንበት ተማሪዎች ዝማሬ ጥሩ ያማረ የሰመረ ዝማሬ አሰምቶናልና ዝማሬ መላእክትን ያሰማልን። አሁን እኔ ብዙ አላቆያችሁም። እግዚአብሔር አምላካችን ፈቅዶ ይህንን ቤተክርስቲያን የሚሰሩትን ሰዎች አነሳስቶ ለቤተክርስቲያን መመስገኛ እኛ ደግሞ ሁላችን የምንገለገልበት፣ የምንቆርብበት፣ የምናስቀድስበት፣ ከእግዚአብሔር ጋር የምንገናኝበት፣ ከእግዚአብሔር ጋር የምንነጋገርበት ቤት ሰርቶልናል። እስካሁን ድረስ ቤት ተብሎ ነው ሲባል የነበረው። ዛሬ ግን በመንፈስ ቅዱስ ትእዛዝ ቤቱ ወደ ቤተ ክርስቲያን ተቀይሯል። ሲባረክ ቅባ ሜሮን ተቀብቶ ሲባረክ ወደ ቤተ ክርስቲያን ይቀየራል ማለት ነው። ቤት ወይንም ዋሻ የነበረው ቤት ዛሬ ቤተ ክርስቲያን ተብሎ ተሰይሟል። እንኳን ደስ አላችሁ። ዛሬ የጻድቁ አባታችን አቡነ ሀብተ ማርያምንና የቅድስት ክርስቶስ ሰምራን ታቦታት ይዘንላችሁ ነው የመጣነው። እንኳን ደስ አላችሁ። አሁንም ያው እዚህ አካባቢ ያላችሁት ሌላ ቦታም ያሉት ሁሉ በዚህ ቦታ መጥቶ እንዲባረኩ፣ እንዲቀደሱ፣ በረከት እንዲያገኙ የጻድቁን አባታችን አቡነ ሀብተ ማርያምንና የእናታችን የቅድስት ክርስቶስ ሰምራን በረከት ረድኤት በዚህ ቦታ መጥተው እንዲባረኩ በረከት እንዲያገኙ፣ የታመሙት መጥተው እንዲፈወሱ፣ የተቸገሩ ሁሉ መጥተው ከችግራቸው እንዲድኑ እንዲፈወሱ በረከት እንዲያገኙ ነውና ይሄ የሆነው ዛሬ በዚህ አካባቢ ላላችሁ ሁላችሁ በጣም እድለኞች ናችሁ። የመሬቱ አቀማመጥም ያው እንደ ደብረ ሊባኖስ ሀብተ ማርያም ነው የሚመስለው። ልክ እንደዚያ ነው የሚመስለውና ይሄ መታሰቡ የእግዚአብሔር ፈቃድ የመንፈስ ቅዱስ ስራ ነው ማለት ነውና ስለዚህ ተባርካችኋል። እግዚአብሔር ባርኳችኋል። እድለኞች ናችሁ።
በቅዱሳን አባቶቻችን ላይ አድሮ እግዚአብሔር ይባርከናል እና በቅዱሳን ላይ አድሮ ይባርከናል። መንክር እግዚአብሔር በላዕለ ቅዱሳን ነው። እግዚአብሔር አምላክ በወዳጆቹ በአገልጋዮቹ ላይ አድሮ በማደር አገልጋዮቹ ላይ አድሮ ድንቅ ስራ ይሰራል፣ ታምራትን ይሰራል፣ ትላልቅ ስራ ይሰራል። እግዚአብሔር አምላክ በወንድሞቻችን አሁንም በአባቶቻችን በወንድሞቻችን ሁሉ አድሮ ያስተምረናል፣ ይመክረናል፣ ይቀድሰናል እግዚአብሔር። እነሱንም ላይ አድሮ እግዚአብሔር አምላክ ድንቅ ስራ ይሰራል፣ ታምራትን ይሰራል እግዚአብሔር በእነሱ ላይ አድሮ ማለት ነው። ስለዚህ እናንተ እድለኞች ናችሁ፣ እግዚአብሔር ልጆች ናችሁ፣ ተባርካችኋል፣ ተቀድሳችኋል። ይህንን የሰሩት ሰዎች፣ ይህንን ፍልፍል ዋሻ የሰሩ ሰዎች በጣም የሚደነቁ ሰዎች ናቸው። ቀሲስ አብርሃም የሚባሉት በአንደኛ ደረጃ ሲሰሩ የቆዩት በጣም እድለኛ ናቸው። ብዙ ጊዜ አባቶች መነኮሳቶች ናቸው ዋሻ የሚቆፍሩ፣ ዋሻን የሚሰሩ፣ የሚያዘጋጁ መነኮሳት ነበሩ። አሁን ዛሬ አዲስ ነገር ነው የሆነብኝ። ቄስ አብርሃም ናቸው ይህን ሲያሰሩ የጀመሩት። ዋና በዋናነት ትልቁን ስራ የሰሩት ቄስ አብርሃም ናቸው ነው የተባሉት። ምስጋና ይገባቸዋል ለነሱ። ስለዚህ መነኮሳት ነበሩ፣ ዛሬ ቄሱ ነው ይሄንን የሰራው ማለት ነውና ስለዚህ መልካም ስራ ነው የሰሩት። ለምዕመናን የሚሆን፣ ለትውልድ የሚተላለፍ አገልግሎት የሚሰጥ ቤተክርስቲያን ዋሻ ፍልፍል ነው የሰሩት። እጅግ ሁሉንም ለዚህ የሰሩ፣ የተራዱ፣ የደከሙ ሁሉ በጣም እጅግ እናመሰግናቸዋለን። እግዚአብሔር ባርካቸው። ስለዚህ አሁን እኔ ብዙ ምለው ነገር የለም። እንግዲህ በደንብ አድርጋችሁ ቦታችሁን መያዝ ይገባችኋል። የቀሩት ነገሮች ይኖራሉ። መትኑ ቤቱ ወይንም ዋሻው ብዙ ገና ይቀረዋል። ብዙ ነገሮች የሚቀሩት አላቸው። ስለዚህ እናንተ እስከ መጨረሻው ድረስ በዚሁ እርዳታችሁን እጃችሁን እየዘረጋችሁ ትልቅ ስራ መስራት ይገባችኋልና ስለዚህ ይህንን በዓል የጻድቁ የአባታችን አቡነ ሀብተ ማርያምንና የእናታችን ቅድስት ክርስቶስ ሰምራን በዓል ለማክበር የመጣችሁ ሁላችሁ እግዚአብሔር አምላክ ይባርካችሁ፣ ረድኤቱን ያሳድርባችሁ። እግዚአብሔርን ቅዱሳንን እንዳከበራችሁ እግዚአብሔር አምላክ እናንተንም ያክብራችሁ፣ ከክፉ ነገር ሁሉ ይሰውራችሁ፣ ጸጋውን በረከቱን ረድኤቱን ያሳድርባችሁ። የአባቶቻችን የአበው በረከት አይለያችሁ፣ ክፉ አይንካችሁ፣ ሽማግሌዎችን ያቆይልን፣ ሕፃናትንም ደግሞ ያሳድግልን፣ በመካከል ያሉትንም ደግሞ ጠብቆ ያቆይልን፣ ያሳድግልን። ይሄ ሀገር የበረከት፣ የሰላም፣ የፍቅር ሀገር ያድርግልን። እግዚአብሔር አምላክ የቸርነቱ ስራ ይስራልን። በአንድነት በፍቅር በስምምነት በአንድነት ተዋደን ተከባብረን እንድንኖር የእሱ ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላክ ይባርካችሁ ይቀድሳችሁ። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ጳጳስ ከመ ይባርክ።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ ለዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ዋጃት። ቤዛ የሆናት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ የጌታችን ለኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ አሸናፊ የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ከሚመጣውም ይጠብቃችሁ። ከዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማስተስረያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ቸርነት፣ እግዚአብሔር መንፈስ ቅዱስ አንድነት፣ እመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታ መድኃኒቴ ኢየሱስ ክርስቶስ ሆይ የኔን ኃጢአት በዚህ የተሰበሰቡትን የአገልጋዮችን ሁሉ ኃጢአት ይቅር በል። በሐልዮ በገቢር በነቢብ የተሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ አግብርቲሁ በሰላም እትዉ ሰላም።
እግዚአብሔር አምላክ ሁላችሁንም ይባርካችሁ ይቀድሳችሁ፣ ባርኮ ቀድሶ በሰላም በስምምነት በአንድነት ያኑራችሁ። በሰላም አቅፎ ደግፎ ወደ ቤታችሁ ይመልሳችሁ። በሰላም ግቡ።